ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። እየተባባሰ የመጣውን የዋጋ ግሽበት ለማስታገስ መንግስት የውጭ ኩባንያዎች የምግብ ሸቀጦች በጅምላ እንዲያቀርቡ ፈቀደ። የገንዘብ ሚኒስቴር ስንዴ፣ ዘይትና ስኳር የሚያቀርቡ ዓለም አቀፍ ኩባንያዎች በቅርቡ በሚያወጣው ማስታወቂያ ይጋብዛል። ከኢትዮጵያ ብሔራዊ ባንክ፣ ከንግድና ኢንዱስትሪ ሚኒስቴር፣ ከገንዘብ ሚኒስቴርና ኢንቨስትመንት ኮሚሽን የተውጣጡ ኃላፊዎች በሚገኙበት ኮሚቴ ኩባንያዎቹ የሚያቀርቡትን እቅድ እንደሚገመግም ታውቋል። የተመረጡት ኩባንያዎች ስንዴ፣ ዘይትና ስኳር በጅምላ ለሀገር ውስጥ ገበያ እንደሚያቀርቡ ተገልጿል። መንግስት የኑሮ ውድነቱን ለመቀነስ ስንዴ፣ ዘይትና ስኳር ከውጭ በመግዛት በተመጣጣኝ ዋጋ ለህብረተሰቡ እንደሚያከፋፍል ይታወቃል። ለዚህም በየዓመቱ ለድጎማ ከፍተኛ መዋዕለ ንዋይ ይመድባል። ይሁን እንጂ በተለይ የዘይት ማስገባትና ማከፋፈል ንግድ በተወሰኑ ግዙፍ ድርጅቶች በመያዙ በዋጋ ላይ ከፍተኛ ተጽዕኖ እንደሚያሳድሩ ምንጮች ለሪፖርተራችን መዘገባቸውን ቃለ ኢየሱስ በቀለ ዘግቧል። የግል ባንኮች ከሚሰጡት ከእያንዳንዱ ብድር ላይ 27% በማስላት ለቦንድ ግዢ እንዲያውሉ የሚያስገድዳቸው መመሪያ መሻሩን የኢትዮጵያ ብሔራዊ ባንክ አስታወቀ። ከ7 ዓመታት በላይ በአስገዳጅነት ስራ ላይ የቆየው ይህ መመሪያ እንዲነሳ ተደጋጋሚ ጥያቄ ሲቀርብበት ቆይቶ የኢትዮጵያ ብሔራዊ ባንክ ማንሳቱን ያስታወቀው ሐሙስ ህዳር 11 ቀን 2012 ዓ.ም ነው። በዚህ መመሪያ መሰረት 16 የግል ባንኮች ባለፉት 7 ዓመታት በጥቅሉ ለቦንድ ግዢው ያዋሉት የገንዘብ መጠን ከ116 ቢሊዮን ብር በላይ የደረሰ መሆኑ የታወቀ ሲሆን የመክፈያ ጊዜ ደርሶ ለባንኮች የተመለሰው ከ30 ቢሊዮን ብር ያልበለጠ እንደነበር ለማወቅ ተችሏል። መንግስት ይህንን መመሪያ በማንሳቱ እጅግ ሊመሰገን ይገባል ያሉ አንድ የግል ባንክ ኃላፊ ቀድሞም የግል ባንኮችን ለማዳከም በወቅቱ በነበሩ አመራሮች የተፈጸመ ድርጊት እንደሆነና በአንድ አገር በተመሳሳይ ስራ ላይ ላሉ ባንኮች የተለያየ መመሪያ በማውጣት የግል ባንኮች ብቻ እንዲገደዱ መደረጉ ትክክል አልነበረም ማለታቸውን የዘገበው ዳዊት ታዬ ነው። የቦይንግ ኩባንያ ከ8 ወራት በፊት በኢትዮጵያ አየር መንገድ ቦይንግ 737-8 ማክስ አውሮፕላን በደረሰው አደጋ ጉዳት ለደረሰበት የኢትዮጵያ አየር መንገድና በአደጋው ለተጎዱ ቤተሰቦች ተገቢውን ካሳ እንደሚከፍል አስታወቀ። የቦይንግ ኩባንያ Sub-Saharan Africa Managing Director ሚስተር ዮአዎ ሚጌል ሳንቶስ ለሪፖርተር እንደተናገሩት ኩባንያቸው ለኢትዮጵያ አየር መንገድና በአደጋው ሕይወታቸውን ላጡ ግለሰቦች ቤተሰቦችና አውሮፕላኑ በወደቀበት ስፍራ ማሳው ለታጠረባቸው አርሶ አደሮች ካሳ ይከፍላል። የቦይንግ ኩባንያ በኢትዮጵያ አየር መንገድና በኢንዶኔዥያ ላየን ኤር ቦይንግ 737 ማክስ አውሮፕላኖች በደረሱት አደጋዎች ለተጎዱ ቤተሰቦች የሚውል 100 ሚሊዮን ዶላር ፈንድ ማቋቋሙን ያስታወቁት ሚጌል የኩባንያው ሰራተኞች ለፈንዱ መዋጮ እንደሚያደርጉ መጠቆማቸውን ከቃለ ኢየሱስ በቀለ ዘገባ ለመረዳት ተችሏል። ለዓመታት በኢትዮጵያና በሶማሌላንድ መካከል የጸናው ግንኙነት በጠቅላይ ሚኒስትር አብይ አህመድ አስተዳደር ትኩረት መነፈጉ እያሳሰባቸው መምጣቱን የሶማሌላንድ ባለስልጣናት አስታወቁ። ሰሞኑን በሶማሌላንድ ጉብኝት እያደረጉ ለሚገኙ የኢትዮጵያ ጋዜጠኞች እንደተገለጸው የኢትዮጵያ መንግስት በአፍሪካ ቀንድ እያደረገ ያለው እንቅስቃሴ የሚደገፍ ቢሆንም ሶማሌላንድን ገሸሽ የማድረግ አዝማሚያ እየታየበት ስለመሆኑ ስሞታ ቀርቦበታል። የሶማሌላንድ ባለስልጣናት ማሳያ ከሚያደርጓቸው ነጥቦች መካከል በኤርትራ፣ በሶማሊያና በኢትዮጵያ መካከል የተደረገው የሶስትዮሽ ስምምነት ሶማሌላንድን ወደ ጎን ማለቱን ነው። በሶማሌላንድ የውጭ ጉዳይ ሚኒስቴርና ዓለም አቀፍ ትብብር ዳይሬክተር ጀነራል አብዲል ናሲር አህመድ ሄርሲ ምንም እንኳን ሶማሌላንድ በኢትዮጵያ ላይ ሙሉ እምነት ቢኖራትም የኢትዮጵያ ሁኔታ ግራ እንደሚያጋባቸው ተናግረዋል። በአሁኑ ወቅት በሁለቱ ሀገሮች መካከል እስከ 1.5 ቢሊዮን ዶላር የሚገመት ዓመታዊ የንግድ ልውውጥ እንዳለ ሲገመት አብዛኛው ወደ ኢትዮጵያ ያደላ ነው። ከዚህ የንግድ እንቅስቃሴ ውስጥ ከኢትዮጵያ የሚላከው የጫት መጠን ትልቁን ድርሻ ይይዛል። ዘገባው የብርሃኑ ፈቃደ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።